በኢትዮጵያ ታሪክ ውስጥ እንደ ዶክተር አብይ ቅን ልብ ያለው ሰው አላየሁም።
እስኪ ማን ነው ትክክል? ጠቅላይ ሚኒስትር ዶክተር አብይ አህመድ ወይስ የክብር ዶክተር ቢንያም በለጠ? እንዲህ ሆነ በአንድ ወቅት
ሁሉም ኦርቶዶክስ እንዲያዩ እፈልጋለሁ። የሰይጣን ቀን ብሎ እያከበሩ ነው። ተመልከቱ እንግዲህ እኛ የምናውቀው በመጽሐፍ ቅዱስም የተማርነው እስከ ዛሬም ድረስ የኖርነው ቀናቶች በሙሉ የልዑል እግዚአብሔር ናቸው። እንኳን ቀን ሰከንድን ጭምር የክርስቶስ ኢየሱስ ናትና።
አዲስ አበባ መርካቶ ገበያ ተደጋጋሚ የእሳት አደጋ ያጋጠመው አካባቢ በመልሶ ልማት እንዲለማ ምክረ ሀሳብ ቀርቧል። ምክረ ሀሳቡን
ዛሬም እንግዲህ ኢትዮጵያውያን በተለያዩ አካባቢዎች መገደላቸውን እያቆሙ አይደለም፣ እየተገደሉ ይገኛሉ።
እጅግ አሳዛኝ በሆነ ሁኔታ ሰባት ኢትዮጵያውያን ተገድለዋል። እነዚህ ሰባት ኢትዮጵያውያን የተገደሉትም በሳውዲ አረቢያ የሞት ፍርድ ተፈርዶባቸው እንደሆነ ተሰምቷል። በ2024 ከተገደሉት ከ100 በላይ የውጭ ዜጎች መካከል ሰባቱ ኢትዮጵያውያን ሲሆን የሞት ፍርዱም ተፈጻሚ ሆኖባቸዋል። አጃንስ ፍራንስ ፕሬስ እንደዚሁም ደግሞ ዘ ጃፓን ታይምስ ከዘገቡት ዘገባ ላይ እንደተመለከትኩት ከሆነ በዚህ ዓመት ብቻ ከተገደሉት ከ100 በላይ የውጭ ሀገር ዜጎች ውስጥ 21 ከፓኪስታን፣ 20 ከየመን፣ 14 ከሲሪያ፣ 10 ከናይጄሪያ፣ 9 ከግብፅ እንደዚሁም ደግሞ 8 ከጆርዳን፣ 7 ደግሞ ኢትዮጵያውያን እንደሆኑ ሰምቻለሁ። እጅግ ያሳዝናል። መልካም ቀን።
እንግዲህ በሀገራችንም በመላው ዓለምም የሚገኙ ኢትዮጵያውያን እንግልታችን መቼ እንደሚቆም አይታወቅም። እንዲህ የመገደል ሙከራዎችም መገደሎችም እንደቀጠሉ ነውና እግዚአብሔር አምላክ ምሕረቱን እንዲያመጣልን፣ ሰላሙን እንዲያመጣልን የእሱ መልካም ፈቃድ ይሁን። እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች፣ እንግዲህ ኢዮአብ ማለት እግዚአብሔር አባቴ ነው ማለት ነው። ለሁላችንም እግዚአብሔር አባታችን ነውና እንዴት አላችሁ? እንዴት ዋላችሁ? እንዴት አመሻችሁ? ዛሬም እንግዲህ በተለያዩ መረጃዎች በተለያዩ ቪዲዮዎች ወደ እናንተ መጥቻለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ፣ ቤቱ ደግሞ ቤታችሁ ለሆነ ደግሞ ይህን ቪዲዮ ማየት ስትጀምሩ ከምንም በላይ like ምልክቷን በመንካት እንድትጀምሩ በፍጹም ወንድማዊ ፍቅር ጠይቃችኋለሁ። እንግዲህ በሀገራችን በኢትዮጵያ ጉድ የሚያስብል ነገር እየሰማን ይገኛል። እስቲ ይህን ስሙት።
ሁሉም ኦርቶዶክስ እንዲያዩ እፈልጋለሁ። የሰይጣን ቀን ብሎ እያከበሩ ነው። ተመልከቱ እንግዲህ እኛ የምናውቀው በመጽሐፍ ቅዱስም የተማርነው እስከ ዛሬም ድረስ የኖርነው ቀናቶች በሙሉ የልዑል እግዚአብሔር ናቸው። እንኳን ቀን ሰከንድን ጭምር የክርስቶስ ኢየሱስ ናትና ተመልከቱ እነኚህ።
ኧረ በስመ አብ! ጥሪያት ማንሲያ ጥሪያት።
እኔ እንስሳ ነኝ። ሚያው ሚያው።
የሰይጣን ነበር ነው እኮ አሉኝ። እዚህ ጋር ዛሬ የሰይጣን ቀን ነው።
እንግዲህ ቪዲዮ እንዳያችሁት ነው። ተመልከቱ። ስለዚህ ጥንቃቄ አድርጉ። ከነማን ጋር ነው የምትውሉት? ከነማን ጋር ነው የምትሄዱት? ማንንም ሰው አትመኑ። ክለቡ የት ነው? ለምንድን ነው እንደዚህ አይነት ቦታ ላይ እንደዚህ አይነት ነገር የሚደረገው? ተቆጣጣሪስ የለም ወይ? ሀገራችን ወዴት እየሄደች ነው? ሁላችሁም share፣ copy link እያደረጋችሁ አድርሱላቸው። ጥንቃቄ አድርጉ።
ያሳዝናል። እንግዲህ የደረስንበትን ደረጃ ተመልከቱት። የሴጣን ቀን ብለን ለሴጣንም ቀን ሰጥተን ማክበር እየጀመርን ነው ማለት ነው። ስለዚህ የአውሮፓውያኑን እነዚህ የምዕራባውያንን ነገር እየተከተልን ወደ ሀገራችን እያስገባን ነው። ቀኖች ሁሉ የእግዚአብሔር እንደሆኑ ነው ምናቅ። እንግዲህ ዲያብሎስ የራሱ የሆነ ቀን ከተፈጠረለት እንግዲህ ነገ አምላክ ነው መባሉም ማይቀር ነውና እንዲህ አይነት ዘመን ደርሰናል። ወላጆች በተለይ ልጆቻችሁን ልትጠብቁ፣ ልታስተምሩ፣ ልትመክሩ፣ በቤተ ክርስቲያን ታንጸው እንዲያድጉ፣ በሰንበት ትምህርት ቤት እንዲያድጉ፣ በተለያዩ መንፈሳዊ ማህበራት እንዲሳተፉ የማድረግ ኃላፊነት አለባችሁ ከምን ጊዜውም በላይ። ምክንያቱም ዲያብሎስ ልጆቻችንን ወገኖቻችንን እየወሰደ ነው ማለት ነው። እዚሁ እንግዲህ የእግዚአብሔር ሀገር ናት የድንግል ማርያም የአስራት ሀገር ኢትዮጵያ የተባለች ውስጥ የሰይጣን ቀን ተብሎ በመዲናችን መከበር ከተጀመረ ገና ብዙ ነገርን ስለምናይ እግዚአብሔር ከዚህ ነገር እንዲያርቀን ቁጣውን በእኛ ላይ እንዳያደርግ መጸለይና መለመን ያስፈልጋል ብዬ አስባለሁ።
አዲስ አበባ መርካቶ ገበያ ተደጋጋሚ የእሳት አደጋ ያጋጠመው አካባቢ በመልሶ ልማት እንዲለማ ምክረ ሀሳብ ቀርቧል። ምክረ ሀሳቡን ያቀረበው የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን ነው። የኮሚሽኑ የሕዝብ ግንኙነት ኃላፊ የሆኑት አቶ ንጋቱ ያቀረብነው ምክረ ሀሳብ ቦታው እንደ አዲስ በመልሶ ማልማት ወይም የአደጋ ደህንነት መስፈርትን ባሟላ ደረጃውን በጠበቀ መንገድ መገንባት ይኖርበታል ነው ብሎ የተጀመሩ ስራዎች አሉ፣ በሂደት ላይ ነው ያለው፣ ታምኖበታል፣ ምናልባትም በዚህ ዓመት ሊጀምር ይችላል ብዬ አስባለሁ ሲሉ አቶ ንጋቱ ተናግረዋል። በጉዳዩ ላይ አዲስ ነገር የሚኖር ከሆነ update አደርጋችኋለሁ። Follow
እንግዲህ የዚህ ሀሳብ ባለቤት የእሳትና አደጋ ነው። ይህንን ያቀረቡበት ምክንያት በተለያየ ሚዲያ ሲናገሩ መርካቶ ገበያን መልሶ ማልማት፣ በተለይ እነዚህ እሳት የተከሰተባቸው፣ የፊታችን ያለፈው እሁድ እሳቱ እንዲሁ ተከስቶ ነበር። ከወር በማይሞላ ውስጥም ደግሞ ሸማ ተራ ተብሎ በሚጠራው አካባቢ ከፍተኛ እሳት አውድሞ እንደነበር ይታወቃል። እንግዲህ እሳትና አደጋ ይህንን መልሶ ማልማቱን ያቀረበበት ምክንያት የተለያየ አደጋ ሲፈጠር እሳቱን ለመቆጣጠር ቦታው በጣም አመቺ አይደለም፣ መኪናዎች አይገቡም፣ በጣም አስቸጋሪ ነውና መልሶ ቢለማና ስራ ላይ ቢውል የሚሉ ነገሮችን አቅርቧል። እንግዲህ መርካቶ ይህን ሰሞን ትላንትናም ማለት ትላንት ህዳር 9 ቀን ቀኑን ሙሉ ሱቆች ተዘግተው ነው የዋሉት። ስራ አልተሰራም። ያው አድማ ላይ ናቸው፣ ከመንግስት ጋር ከገቢዎች ጋር እየተስማማን አይደለም በሚል እንግዲህ እንዲህ አይነት ነገሮች አሉ። መልሶ ለማልማት ግን የታሰበበት ዋናው ምክንያት መኪናዎች ስለማይገቡ፣ እንዲህ አይነት አደጋዎች ሲከሰቱ ስለማይገቡ ያንን ነገር ለማስተካከልና ወደፊት ያሉ ችግሮችን ለመቅረፍ በመልሶ ማልማት ውስጥ ቢካተት የሚል እንደ ምክረ ሀሳብ ነው የእሳትና አደጋ ያቀረበው እንጂ ይሄ የቀረበው ነገር በውሳኔ ጸንቶ እየተደረገ አይደለም። ብዙዎች እየተደናገሩ ነው። ግን እሳትና አደጋ እንደ ምክረ ሀሳብ አቅርቧል ማለት ነው። እንግዲህ ሰሞኑን አንድ ነገር ስንሰማ ነበር። በሰይፉ on EBS፣ በሰይፉ ሾው ላይ ኢቢኤስ የሚያቀርበው እሑድ እሑድ መርሃ ግብር ላይ እንግዲህ እጅግ የምንወደው ዶክተር ቢኒያም የመቄዶንያ መስራች ምን ሆኗል፣ ምንድን ነው፣ በጣም እየታመመ ነው የሚሉ ነገሮች ሲሰራጩ ምን እንደሆነ ገብቶ ለማስረዳት ሞክሯልና እስቲ ይህን ቪዲዮ ተከታትለን እንመለስ።
ዲያስፖራዊ እንዴት ናችሁ? ዲያስፖራዎች በተለይ እና ገንዘብ ያላችሁ ኢትዮጵያ ገንዘባችሁ properly ለተቸገረ እንዲውል ትፈልጋላችሁ? ገንዘባችሁ ቀጥታ ላባችሁን ይሄ እንደዚህ ጠብ የምታደርጓት ላባችሁን ለሚፈለገው ሰው እርዳታ እንዲውል ትፈልጋላችሁ? እንግዲያውስ ልንገራችሁ፣ አንደኛና አንደኛ ከኔ ከራሴ በላይ የማምነው ለእኔ ዶክተር ቢንያም የመቄዶንያ መስራች ነው። አቤት የሚገርም ስብዕና፣ አቤት የሚገርም ትህትና፣ አቤት የሚገርም ደግነት። እሱ በራሱ በነገራችን ላይ የደግነት የእርዳታ ትምህርት ቤት ነው መሆን ያለበት። በዚሁ አጋጣሚ ብዙ ደግ ሰዎች የምትሰሩ ሰዎች ከቢንያም ብዙ ነገር መማር አለባችሁ። አርአያችሁ ነው መሆን ያለበት። ለእኔ አንደኛ ኢትዮጵያ ውስጥ በእርዳታ ለሰከንድ ለሰከንድ ማልጠራጠረውና ማመን ብቻ አለ እሱ ኢትዮጵያዊ ስለሆነ የምኮራበት ቢንያም መቄዶንያ ነው። ዲያስፖራ ወይ ብርህን በማንም ጎረምሳ በማንም ሌባ ብድግ ብሎ ቲክቶክ ላይ በፈለቀ ሌባ ከምትበላ ባይወልዱህም አዛውንቶች፣ እናቶች ከጎዳና ላይ የሚያነሱት የአንተ እናት አባት ናቸው። ባይወልዱህም ቢንያም ከ8,000 በላይ አዛውንት ሙስሊም ክርስቲያን ሳይል ብሔር ሳይለይ ከ8,000 በላይ፣ can you imagine guys፣ ከ8,000 በላይ አዛውንት የሚያሰራውን building አይታችሁታል። Billions የሚፈጅ ነው። ልቡ ደስ ይለኛል፣ መተማመኑ በአምላኩ። በኢትዮጵያ ክልሎች 40 ምናምን branch አለው። ወገኔ ያንተን ዶላር ለዚህ ሰውዬ ብትልክለት አንድ አባት አነሳህ ማለት ነው።
እንግዲህ ያው ወንድማችን እየገለጸ ያለው ያው ገንዘባችንን የተለያየ ቦታ ከምናባክን፣ በተለይ ደግሞ በዚህ በቲክቶኩ መንደር እየመጡ እንደዚህ አድርጉ እንደዚህ አድርጉ እያሉ ብሮቻችንን የተለያየ ቦታ ከምናባክን እንግዲህ የካቲት 1 ቀን እቅድ ተይዟል። በዓለም፣ በኢትዮጵያ ብቻ ሳይሆን በዓለም ማለት ይቻላል የካቲት 1 ቀን ቀጠሮ ተይዟል። ሁላችንም እዛ ያሉት እንግዲህ አረጋውያን ባይወልዱንም እናትና አባቶቻችን ናቸው። ይህም በጎ ስራ ከ7500 በላይ አረጋውያንን በዓለም ደረጃ በቀን 2 ሚሊዮን ብር እያወጣ እየረዳ እያገዘ ይገኛልና ይህን ወንድማችን ልናግዘው የተጀመረውም ህንፃ ሊያልቅ ይገባል። ስለዚህ የካቲት 1 ቀን በሴፉ ዩቲዩብ ገጽ ላይ ወደ 1.8 ሚሊዮን ተከታይ ያለው የዩቲዩብ ገጽ አለው ሴፉ። በዛ ላይ እንግዲህ የካቲት 1 ቀን ሁሉም ኢትዮጵያዊ በዓለም ያለ በሙሉ ተረባርቦ ይህን የመቄዶንያን ልንደግፍ ልናግዝ ያስፈልጋልና ስለዚህ ገንዘቦቻችንን አስቀምጠን ለዛ እንድናደርግ የሚል ነው። እንግዲህ ዶክተር ቢኒያም እየታመመም ያለው የተለያየ ነገርም እየገጠመ ያለው ሀሳብ ጭንቀት ስላለበት ነውና ይህን ሀሳብ ጭንቀቱን ሁላችንም ልንጋራው ያስፈልጋልና የካቲት 1 ቀን እንግዲህ ሁላችንም ቀጠሮ ይዘን ብንረዳ በረከት ብናገኝ የተሻለ ስለሆነ ከእግዚአብሔርም በረከት ያስገኘናል ማለት ነው።
በኢትዮጵያ ታሪክ ውስጥ እንደ ዶክተር አብይ ቅን ልብ ያለው ሰው አላየሁም። እምዬ ምኒልክ ይባሉ ነበር። ለእኔ ግን እንደ ዶክተር አብይ ቅን ልብ ያለው ሰው አላየሁም። ቅን ልብ ያላቸው ሰዎች ይታወቃሉ። እግዚአብሔር በእውነት እድሜ ይስጣቸው። በእውነት እኔ መቼም እንደው በኢትዮጵያ ታሪክ ውስጥ እንደው እንጃ ሌሎችንም አላየው፣ እንደ ዶክተር አብይ ለኢትዮጵያ ሕዝብ ያሰበ ሰው አላይም። እኔ ይቅርታ አድርግልኝ። እምዬ ምኒልክ ይባሉ ነበር። ስላልደረስኩባቸው ልመሰክር አልችልም። ለእኔ ግን እንደ ዶክተር አብይ ቅን ልብ ያለው ሰው አላየሁም። ቅን ልብ ያላቸው ሰዎች ይታወቃሉ። ስለዚህ
እስኪ ማን ነው ትክክል? ጠቅላይ ሚኒስትር ዶክተር አብይ አህመድ ወይስ የክብር ዶክተር ቢንያም በለጠ? እንዲህ ሆነ። በአንድ ወቅት ሁለቱም ስለ ኢትዮጵያዊነት በተለያዩ መድረኮች ንግግር ያደርጋሉ። ጠቅላይ ሚኒስትሩ ትናንትና ላይ የቆመ ኢትዮጵያዊ ማለት ራሱ መደብ ላይ ተወልዶ መደብ ላይ አግብቶ መደብ ላይ የሚወልድ ነው ሲሉ ተናገሩ። አክለውም ኢትዮጵያዊ አያፍርም፣ ኑሮ ድሮ ቀረ ይላል። መንገድ፣ መኪና፣ ቤት፣ ሽንት ቤት በሌለበት ምን ኑሮ ነበር? እናቶቻችን ያሳለፉትን ህይወት መለስ ብላችሁ ተመልከቱት። እንስራ ተሸክመው ልጅ ተሸክመው ያሳለፉትን ስቃይ ታዲያ ትናንትና እንዴት ሊመቸን ይችላል? በማለት ሐሳብ ይሰጣሉ። በሌላኛው ማዕዘን የክብር ዶክተር ቢንያም በለጠ እንዲህ በማለት ይናገራሉ። ስልጣኔ የሚመስሉ ነገሮች ፈጣሪ ጋር የሚያጣሉ ናቸው። ወደ ድሮ መመለስ ይኖርብናል። ወደ ድሮ ከተመለስን ነው ፈጣሪ ጋር ልንታረቅ የምንችለው ይላሉ። ጨምረውም የገጠር ሰው ብንመስል መልካም ነው። ገጠር አረጋውያን የሚከበሩበት፣ የሴቶች አለባበስ የሚያምርበት፣ ወንዱ እንኳን አለባበሱ ክብር አለው፣ ጋቢ ደረብ ያደርግበታል። እናም የድሮ ባህሎች ሁሌም ትክክል ናቸው። ስለዚህ ሁላችንም ዘመኑ የመጨረሻው ዘመን መሆኑን አውቀን በመኖር ነው ዘመኑን መቋጨት የሚቻለው በማለት ሐሳብ ይሰጣሉ። ታዲያ የትኛው ሐሳብ ሚዛን ይደፋል ብላችሁ ታስባላችሁ? ዛሬን ለነገ እንኑር። መልካም ጊዜ።
እንግዲህ ከሁለቱ ማን ትክክል እንደሆነ እናንተ ሀሳብ ስጡበት። ብፁዕ አቡነ ጴጥሮስም የተናገሩት አለ። እንግዲህ ስለ ጠቅላይ ሚኒስትራችን የተናገሩት መልካም ነገር፣ መልካም ንግግር አለ። በዚህም ደግሞ ስለ ስልጣኔ ያለንበት ወቅት ምን እያመጣብን እንደሆነ፣ የትላንት የአባቶቻችን ወቅት ይሻላል ብለው ዶክተር አብይ አህመድና ቢኒያም የተናገሩት አለ። ማን ትክክል ነው እንደሆነ በሀሳብ በ comment ላይ እንድትሰጡ ፈልጋለሁ። መናፍቃኑ እንግዲህ ስለ እመቤታችን ሲወራ ብዙ ጊዜ ደስ አይላቸውም እና አንድ ዜና አንባቢ የተለያየ መረጃ የሚነግረን አንድ ወንድማችን የፕሮቴስታንት ተከታይ ነው። ስለ እመቤታችን እስቲ የተናገረውን እንስማው።
ስለ ማርያም ሲወራ ለምንድን ነው ፕሮቴስታንቶች ደስ የማይላችሁ? እኔ በራሴ ፕሮቴስታንት ነኝ፣ ግን ባለፈው በማርያም ዙሪያ አዲስ የኔትፍሊክስ ፊልም ተሰራ ስል comment ላይ እየገባችሁ አንተ ፕሮቴስታንት አይደለ እንዴ፣ ስለ ማርያም ለምን ታወራለህ እያላችሁ ጨፈጨፋችሁኝ። Brother፣ ስለ ማርያም more ማውራት አለብን። Church ኦቻችን ውስጥም እንወዳታለን፣ እጅግ በጣም እንወዳታለን፣ እናከብራታለን። ገባችሁ አይደለ? ስለ አጋር ይሰበካል church ውስጥ፣ ስለ ሳራ ይሰበካል፣ ስለ ሐና ይሰበካል። ለምንድን ነው ስለ ማርያም የህይወት ታሪክ የማይሰበከው የማይነገረው? ከኢየሱስ ክርስቶስ ጋር እኮ እንደ እሷ ጊዜ ያሳለፈ የለም። ተዋቸው እነ ጳውሎስን እነ ጴጥሮስን። ማርያም ከኢየሱስ ክርስቶስ ጋር እስከ መጨረሻው የስቅላቱ ቀን ድረስ አብራው ነበረች። We should respect her, we should love her። እሷን እንደምትወዷት manifest ማድረግ መናገር አለባችሁ። ያላችሁን ፍቅር ለማርያም መናገር አለባችሁ። ምክንያቱም she carried the Lord, she carried fire for 9 months። ገባችሁ? የተመረጠች ነች። እግዚአብሔር ያለ ምክንያት አይደለም እሷን የመረጣት። ስለዚህ እሷን respect ማድረግ፣ እሷን መውደድና ስለ እሷ ማውራት ማለት ነው እንደዚህ አያስብልም። ለምን ስለ እሷ ታወራላችሁ አትበሉ። More ፕሮቴስታንቶች ስለ ማርያም ማውራት፣ ስለ እሷ መናገር አለብን።
አዎ፣ ጥሩ ሀሳብ ነው ያነሳው። እንግዲህ ስለ ማርያም ሲወራ ለምን ደስ አይላችሁም የሚሉ ነገሮችን ነው አንስቶ በሰፊው ሲያወራ የነበረው። ስለ ሌሎቹ እየተሰበከ እየተነገረ ስለ ድንግል ማርያምስ ለምንድን ነው ማንናገረው የሚል ነው። ጥሩ ነው እንግዲህ እነሱ አምነው ከተቀበሉ። ነገር ግን በእኛ ቤትም የነበሩ፣ በቤተ ክርስቲያኒቷም ሕይወታቸውን የመሰረቱ፣ ዛሬ እዚህ የደረሱ፣ ከቤቷ ወጥተው የሚነክሷት፣ ዛሬ ደግሞ የጀርባ አጥንት የጀርባ ቁስል ሆነው ቤተ ክርስቲያኒቷን የሚነክሱ አካላቶች አሉ። በዓለም መድረክ ደግሞ የኢትዮጵያ ኦርቶዶክስን እያስተዋወቀ ያለ አንድ ሰርቢያዊ አለ። እስቲ ስሙት።
የኢትዮጵያ ኦርቶዶክስን በዓለም ዙሪያ የሚያስተዋውቀው ይህ የምትመለከቱት ሰርቢያዊ በቲክቶክ መንደር ላይ በከፍተኛ ሁኔታ መነጋገሪያ ሆኗል። ጆርጅ ዮሂንካ የተባለው ይህ ግለሰብ በሚሰራቸው የቲክቶክ ቪዲዮዎችም የቅድስት ቤተክርስቲያናችንን ዶግማና ቀኖናም የዓለም ሕዝብ እንዲያውቀው ሲያደርግ የተመለከቱ ሰዎችም ለቤተክርስቲያን ታላቅ ስራን እየሰራ ነው በሚልም እያመሰገኑት ይገኛሉ።
እንግዲህ ይህ ሰርቢያዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ቀኖናዋን፣ ዶግማዋን እያስተዋወቀ ያለ በጣም በዓለም መድረክ ላይ መነጋገሪያ የሆነ ሰርቢያዊ ነው። እግዚአብሔር ይስጠው፣ ድንግል ማርያም ትባርከው። እንዲህ አይነት አሉና እኛም ደግሞ በዘመናችን የኦርቶዶክስ ተዋሕዶ እምነት ተከታይ ሆነን ቤተክርስቲያኖችን መርዳት፣ ማስተዋወቅ፣ ስለ ሃይማኖታችን መናገር፣ ስለ ሃይማኖታችን መማር ያስፈልጋል። በተለይ ስለ ሙታንሳ ቅዱስ ሚካኤል አሁን እሱም በዓለም በምናስተዋውቅበት ጊዜ፣ በምንናገርበት ጊዜ በተለይ የቲክቶኩ መንደር ብዙዎችን ቪዲዮዎችን እያጠፋ ይገኛል። በየአካባቢ በተለያየ ቦታ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆኑ የተቸገሩ ዕጣን ጧፍ ያጡ አብያተ ክርስቲያኖች አሉና እነዚህን ብንረዳ ብናግዝ ደግሞ በረከትን እናገኛለን ማለት ነው። እንግዲህ የፊታችን ያለፈው ህዳር 7 የቅዱስ ጊዮርጊስ ለመጀመሪያ ጊዜ ህንፃ ቤተክርስቲያኑ በስሙ የታነጸበትና ህንፃ ቤተክርስቲያኑ የተመረቀበት ዕለት ታስቧል። በዚህ ላይ በአንድ ደብር የተዘመረ ዝማሬ የወረብ ዝማሬ አለና በጣም ደስ ስለሚለኝ ነው ላቀርብላችሁ። ዝማሬ ማለት እንግዲህ እግዚአብሔርን ማመስገን እንደምላችሁ ሁሌ እግዚአብሔርን ማመስገን ነው። በውስጡ ጸሎት ነው የያዘውና እስቲ አብረን እናመስግን። ለወንድሞቻችን ለቤተ ክርስቲያን ሊቃውንት እግዚአብሔር አምላክ ቃሎት ያሰማልን። አብራችሁም የዘመራችሁ ዝማሬ መላእክት ያሰማችሁ። እንግዲህ በዛሬው ይዤላችሁ የቀረብኩት መርሃ ግብር ይህን ይመስል ነበር። ለቤቱ አዲስ የሆናችሁ አሁንም ቤቱን subscribe በማድረግ ይህን ቪዲዮ ድንገት like ያላደረጋችሁ ደግሞ like እንድታደርጉ እየጠየቅኩ ሀሳብ አስተያየቶቻችሁን፣ ገንቢ ሀሳብ አስተያየቶቻችሁን በ comment section ላይ እንድታስቀምጡልኝ በፍጹም ወንድማዊ ፍቅር እየጠየቅኩ በሌላ መርሃ ግብር እስክንገናኝ ድረስ ቸር እንሰንብት።